ሰላም ሰላም የተወደዳችሁ ቤተሰቦች፣ እንዴት ናችሁ? እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ ብያለሁ። እንግዲህ በዛሬ ትምህርታችን ወደ 50 የሚጠጉ በየቀኑ በየሰዓቱ በተናገራችሁ ቁጥር የሚያስፈልጓችሁን አነጋገሮች ይዤላችሁ መጥቻለሁ ማለት ነው። ስለዚህ እነዚህን 50 አነጋገሮች ጽፋችሁ ከነትርጉማችሁ ትይዛላችሁ። በሚያስፈልጓችሁ ጊዜ እያወጣችሁ ትጠቀማላችሁ ማለት ነው። Okay፣ እንግዲህ ያው የመጀመሪያው ቃላችን የሚሆነው good morning የሚለው ነው። Good morning ማለት ጤና ይስጥልኝ ወይ ደግሞ እንደምን አደሩ ለማለት ነው። በጠዋት በጠዋት ሰዎችን ሰላምታ በምንጠይቅ ጊዜ good morning ብለን እንጀምራለን ማለት ነው። ስለዚህ ከነገ ጀምራችሁ ሁሌም ጠዋት ተነስታችሁ ሰላምታ የምትጠይቁትን ሰው good morning ማለት ትችላላችሁ ማለት ነው። ስለዚህ ሲነበብ good morning፣ good morning እንላለን ማለት ነው። ጤና ይስጥልኝ፣ እንደምን አደሩ እንደ ምርጫችሁ ማለት ነው። አንዳንድ ሰው ጠዋት በተለምዶ ጤና ይስጥልኝ የሚል ሰው አለ። አንዳንድ ሰው ደግሞ እንደምን አደሩ የሚል ሰው አለ ማለት ነው። ስለዚህ ይሄ good morning የሚለው ለማንኛውም ሰው የሚሆን ነው። በጾታ አይገደብም፣ በእድሜ አይገደብም፣ በቁጥር አይገደብም ማለት ነው። ብዙም ቢሆን ሰላም የምትሉት ሰው ብዙም ቢሆን፣ ሴትም ብትሆን ወንድም ቢሆን ትልቅ ሰውም ቢሆኑ good morning የሚለውን ቃል ትጠቀማላችሁ ማለት ነው። በቀጣይ የምናገኘው good afternoon የሚለውን ቃል ነው። Good afternoon፣ good afternoon፣ good afternoon ማለት እንደምን ዋሉ ለማለት ነው። ይህም በተመሳሳይ በጾታ፣ በቁጥር፣ በእድሜ አይገደብም ማለት ነው። ታላላቅ ሰዎች ሊሆኑ ይችላሉ፣ የተከበሩ ሰዎች ሊሆኑ ይችላሉ፣ ጓደኞቻችሁ ሊሆኑ ይችላሉ። ማንኛውም ሰው ብዙም ቢሆን good afternoon ትላላችሁ። ይህን የምትጠቀሙት ቀን ከሰዓት በኋላ በሚሆን ጊዜ ነው ማለት ነው። እንደምን ዋላችሁ፣ እንደምን ዋሉ፣ እንደምን ዋልሽ፣ እንደምን ዋልክ እንደማለት ነው ማለት ነው የሚሆነው። ስለዚህ good afternoon፣ good afternoon ትላላችሁ ማለት ነው። Okay፣ ሶስተኛ ቃላችን ማን ነው? Good evening። ያው good evening፣ good evening፣ good evening ማለት ምሽት ላይ የምንጠቀመው ሰላምታ ሲሆን እንደምን አመሹ፣ እንደምን አመሸህ፣ እንደምን አመሸሽ ለማለት እንጠቀማቸዋለን ማለት ነው። ስለዚህ አሁን እዚህ ላይ የምትረዱት ምንድን ነው? አብዛኞቹ የሰላምታ ቃላቶች በጾታም በቁጥርም የሚገደቡ አይደሉም ማለት ነው። Good evening ስንል እንደምን አመሻችሁ፣ እንደምን አመሸህ፣ እንደምን አመሸሽ እያልን ነው ማለት ነው። Okay፣ አራተኛ ቃላችን good night ይሆናል። Good night። አሁን እዚህ ላይ እስካሁን እንደምን አደርክ ስንል አዳር እየጠየቅን ነው። እንደምን ዋልክ ስንል ውሎን እየጠየቅን ነው። እንደምን አመሸህ ስንልም እንዲሁ ምሽት እንዴት እንዳለፈ እየጠየቅን ነው። Good night ወይም ደግሞ መልካም አዳር ማለት ይሆናል። Good night ስንል ለነገ በሰላም እንገናኝ እንደማለት ነው የሚሆነው ማለት ነው። ለምን በሌሊት በማታ ነው ይህን ቃል የምንጠቀመው። ስለዚህ መልካም ሌሊት ወይ ደግሞ መልካም አዳር የምንለው አገላለጽ ነው። Good night፣ good night እንላለን ማለት ነው። Good night። Okay፣ ሌላኛው how are you። ይህ ቃል በጣም ወሳኝ ነው። ይህም በተመሳሳይ ምናልባትም ያው good morning የሚለውን ጠዋት ጠዋት ብቻ ሊሆን ይችላል የምትጠቀሙት። Good evening ምሽት ብቻ፣ good afternoon ቀን ብቻ፣ good night ማታ ብቻ። How are you የሚለውን ግን ሁሌም አዲስ ሰዎችን ስታገኙ የምትጠቀሙት ቃል ነው ማለት ነው። How are you ምን ማለት ነው? እንደምነህ፣ እንደምነሽ፣ እንደምናችሁ ለማለት ነው። እንዳልኳችሁ ይሄ የሰላምታ ቃላቶች በእንትን አይወሰኑም። አሁን በአማርኛ ትልልቅ የተከበሩ ሰዎች ምናምን ከሆኑ እንደምን ዋሉ፣ እንዴት እንደምንወት እንላለን አይደል? ይሄ ግን ጠቅላላ ሁሉም how are you ነው የሚሆነው ማለት ነው። ተመሳሳይ ነው። How are you፣ how are you ሶስት ቃላቶች ማለት ነው። እንዴት ነህ፣ እንዴት ነሽ፣ እንዴት ናችሁም ይሆናል። እዚህ ላይ ያልጻፍኩት ማለት ነው። እንዴት ናችሁም ይሆናል ለብዙ፣ እንደምን ነዎት፣ እንዴት ነዎት ማለትም ይሆናል ማለት ነው። ስለዚህ how are you ሰላምታ ስንጠይቅ የምንጠቀመው expression ነው ማለት ነው። Okay፣ ሌላኛው I am fine። ይህኛውን am ይላል። I am ይህኛው በአጥሮ ስለተጻፈ ነው። I am ማለት ይቻላል፣ I'm ማለት ይቻላል። ስለዚህ I'm ወይ ደግሞ I'm ማለት ትችላላችሁ። I'm fine, I'm fine, thank you እንላለን። I'm fine ማለት ደህና ነኝ ማለት ነው። Thank you ማለት ደግሞ አመሰግናለሁ እያለ ነው። ስለዚህ ደህና ነኝ አመሰግናለሁ ማለት ስትፈልጉ I'm fine, thank you ትላላችሁ ማለት ነው። ይህ እንግዲህ ሁሌም የሚያስፈልጋችሁ expression ነው። እንግዲህ በአሁን በቅርቡ ያመጣሁት መመሪያ ምንድን ነው? ሁሉም ተማሪ ትምህርቱን በሚከታተል ጊዜ ቃላቶችን በየብቻቸው እየሰነጠቁ ከማጥናት ልክ እንደዚህ የሚያስፈልገውን አንዳንዴ እያወቁ መሄድ በጣም አስፈላጊ ነው ማለት ነው። ለምን? ጊዜያችሁን በጣም ይቀንስላችኋል። ቶሎ ትይዙታላችሁ። የሰው አእምሮ በተናጠል ከመያዝ ይልቅ በ group እንደዚህ መያዝ ይቀለዋል ማለት ነው። እና ብዙ የቋንቋ ተማሪዎች በአጭር ጊዜ ውጤታማ መሆን የቻሉት እንደዚህ day to day ወይ ደግሞ በየቀኑ የሚጠቀሟቸውን የሰላምታ እና የተለያዩ ዘርፎች ላይ በተለያየ ጉዳይ የሚጠቀሟቸውን በማጥናት እንጂ ቃላቶችን ሁሌ እየሰነጠቁ ሲያጠኑ ረዥም ጊዜ ይወስድባቸዋል። ሲቀጥል ደግሞ አብሮ አውድ ይስታሉ ማለት ነው። አውድ ያው ተረድታችሁት እንኳን አውዱን የሳተ ይሆንባቸዋል ማለት ነው። ስለዚህ አሁን ላይ ተመራጭ አድርጌ እያስተማርኩ የሚገኘው ተማሪዎች እንዲህ በ chunk እንዴት ናችሁ ምናምን በቃ ይሄ expression የሚባል ነው አገላለጽ። የሆነ ነገር ስንፈልግ እንዳል ሙሉውን የምንጠቀመውን እያወቅን ስንሄድ more effective እንሆናለን ማለት ነው። ለዛም ነው አሁን ቃላት ሳይሆን የምናጠናው expression የሚሆነው ማለት ነው። Okay, I'm fine, thank you ስንል ደህና ነኝ አመሰግናለሁ እያልን ነው ማለት ነው። Okay, ሌላኛው what's your name። አሁን እዚህ ላይ what's ይላል። What's የሚለው ሲያጥር ነው እንጂ ካላጠረው what is ነው የሚባለው። What is ነው የሚባለው። ስለዚህ what's your name፣ what's your name፣ what's your name። ያው ሲያያዝ እንደ አማርኛ ዝግ ያለ አይደለም። What's your name አንድ ላይ ነው የሚሆነው ማለት ነው። ስለዚህ what's your name ስምህ ማን ነው፣ ስምሽ ማን ነው፣ ወይ ደግሞ ስምዎት ማን ነው ስንል ነው። ይህም ጾታና ቁጥር አይወስነውም። ለሁሉም ሰው የምንጠቀመው ነው ማለት ነው። What's your name ስንል ስምህ ማን ነው፣ ስምሽ ማን ነው እያልን ነው ማለት ነው። Okay, ሌላኛው my name is እንልና እንናገራለን። My ማለት እዚህ ላይ ምንድነው? የኔ ማለት ነው። My name የኔ ስም፣ is my name is ስሜ ማለት ነው። My name is ስሜ። እኔ ለምሳሌ እስጢፋኖስ ነኝ። ስሜ እስጢፋኖስ ነው ለማለት ባዶ ቦታው ላይ የእናንተን ስም ታስገባላችሁ። ግን my name is ብላችሁ ስማችሁን ነው የምትናገሩ ማለት ነው። ስለዚህ ይህን ቃል ትጠቀማላችሁ expression ማለት ነው። Okay, ሌላኛው nice to meet you ይለናል። Nice to meet you ግን ተያይዞ ሲነበብ nice to meet you ይሆናል። Nice to meet you፣ nice to meet you ይሆናል ማለት ነው። ግን እናንተ ይህን ያክል እንደኔ ማያያዝ አይጠበቅባችሁም። Nice to meet you ማለት ትችላላችሁ። ግን አልሰማችሁ ካለ አንዳንድ እንግሊዝኛ ስታዳምጡ እንደዚህ ስለሚያፈጥኑት ነው። የሆነ የሆነ ቦታ ላይ የሚያያዝበት መንገድ አለ። ለምሳሌ እዚህ ላይ meet you የሚለው ሚቹ ይሆናል ማለት ነው። ስለዚህ meet you ከሚለው ሚቹ የሚለው በጣም የተራራቀ ድምፅ ይመስላል። እንደዚህ አይነት ሁኔታዎች ሲፈጠሩ እንግሊዝኛ ተምራችሁ ላትሰሙ ሁሉ ትችላላችሁ ማለት ነው። ስለዚህ ከመጀመሪያው እንደዚህ አይነት link ኦች ወይ ደግሞ ግንኙነት ያላቸው የአንዱ መጨረሻ ከሌላው መጀመሪያ ጋር የሚገናኝበት link የሚያደርግበት ሁኔታ አለ ማለት ነው። እሱንም ከአሁኑ እያወቃችሁት እንድትሄዱ ስለፈለግኩ ነው እንጂ nice to meet you የሚለው ትክክል ነው። ምን ማለት ነው? ስለተገናኘን ደስ ብሎኛል። ሰዎች ጋር ተገናኝታችሁ አውርታችሁ ስትለያዩ ጊዜያችሁን ስለነበራችሁበት ጊዜ ሰላም እንትን ስትሉ ማለት ነው። ደስታችሁን ስትገልጹ ስለተገናኘን ደስ ብሎኛል እንኳን ማገኘው ስትሉ nice to meet you ትላላችሁ። Nice to meet you ትላላችሁ ማለት ነው። Okay, ይህን ካላችሁ እንግዲህ እድሜ ስንጠይቅ ደግሞ how old are you እንላለን። How old are you፣ how old are you፣ how old are you፣ how old are you፣ እድሜ ስንት ነው እያላችሁ ነው። How old are you፣ እድሜህ ስንት ነው ወይ ደግሞ እድሜሽ ስንት ነው እያላችሁ ነው ማለት ነው። ስንት ዓመትህ ነው? ስንት ዓመትሽ ነው? ማንኛውም ሰው በዚህ መንገድ ትጠይቃላችሁ። እድሜ ለመጠየቅ how old are you ነው የሚባለው ማለት ነው። Okay, ሌላኛው እድሜያችሁን ስትመልሱ እድሜ ይህን ያክል ነው ስትሉ I am፣ ቅድም አሁን I'm ነበር አይደል ያልኩ ወይም ደግሞ am ነበር አይደል ያልኩት፣ እዚህ ላይ I am ብለናል። ሳያጥር ማለት ነው። I am years old። አሁን እዚህ ላይ ባዶ ቦታው ላይ የእናንተን እድሜ ነው የምታስገቡት።
30 ዓመታችሁ ሲሆን I am 30 years old። 20 ዓመታችሁ ሲሆን I am 20 years old። 15 ዓመታችሁ ሲሆን I am 15 years old ትላላችሁ ማለት ነው። ስለዚህ ከዚህ ላይ የምታስገቡት እድሜያችሁን ይሆናል። ነገር ግን ለሁሉም ሰው ሌላው ተመሳሳይ ነው ከእድሜው ውጭ ማለት ነው። እድሜ ይህን ያክል ነው ለማለት ነው። እድሜ 30 ነው፣ እድሜ 15 ነው፣ እድሜ 20 ነው እያላችሁ ትመልሳላችሁ ማለት ነው። ስለዚህ I am dash years old ትላላችሁ ማለት ነው። Okay፣ አሁን ደግሞ እድሜ የመጣችሁበትን፣ የአንድ ሰው የመጣበትን መጠየቅ ስትፈልጉ፣ ሀገሩን ማወቅ ስትፈልጉ "Where are you from?" ትላላችሁ። Where are you from? Where are you from? የት ነው የመጣኸው ለማለት ነው። ከየት ነህ ወይ ደግሞ ከየት ነሽ ስትሉ ነው። ሀገር ማወቅ ስትፈልጉ where are you from። Where ማለት ቦታውን ነው፣ የት እንደማለት ነው። Are ማለት ነህ ወይ ደግሞ ነሽ የሚለውን ነው። You አንተ ወይ ደግሞ አንቺ እያልን ነው። From ከ ማለት ነው። ስለዚህ ከየት ነህ፣ ከየት ነሽ፣ ከየት ናችሁ ለማለት where are you from እንላለን ማለት ነው። Okay፣ ከዛ ስንመልስ እኔ የመጣሁት ከዚህ ቦታ ነው ለማለት፣ ለምሳሌ እኔ የመጣሁት ከኢትዮጵያ ነው ማለት ብትፈልጉ I'm ትላላችሁ። I am ማለትም ይቻላል፣ I'm ማለትም ትችላላችሁ፣ ወይ ደግሞ I'm ማለትም ትችላላችሁ። ስለዚህ I'm ወይ ደግሞ I'm from dash፣ I'm from Ethiopia፣ I'm from Ethiopia። ስለዚህ የት ነኝ? ኢትዮጵያ ነኝ ማለት ነው። ከኢትዮጵያ ነው የመጣሁት። I'm from Ethiopia፣ ከኢትዮጵያ ነኝ። I'm from the USA፣ ከ USA ነኝ። I'm from Africa፣ ከአፍሪካ ነኝ። I'm from Saudi፣ ከሳውዲ ነኝ እያላችሁ I'm from ብላችሁ ትመልሳላችሁ ማለት ነው። ሌላ ከኢትዮጵያ ነው የመጣሁት፣ ከአፍሪካ ነው የመጣሁት፣ ከ Europe ነው የመጣሁት እያላችሁ እዚች ጋር ትሞላላችሁ ማለት ነው። Okay፣ ሌላኛው see you later። ያው see you later፣ see you later። ግን አንዳንዴ T በሁለት አናባቢ መካከል ስትመጣ ከ T ይልቅ ወደ ድ ይሄዳል። ፈጠን ብለውም ስለሚሉት later later ቢሉ ትንሽ ያቆያቸዋል፣ ግን ቶሎ ለመጨረስ later ይላሉ ማለት ነው። ስለዚህ see you later፣ see you later፣ see you later፣ see you later ይላሉ። እንገናኛለን ለማለት ነው። See ማየት ነው። You አንተን ማለት ነው። Later ማለት ቆይቶ ማለት ነው። ስለዚህ ቆይተን እንገናኛለን እንደማለት ነው። ግን በአማርኛ ምንድነው የምንለው? እንገናኛለን እንላለን ማለት ነው። እሺ፣ ከዛ ነገ እንገናኛለን ማለት ስትፈልጉ see you tomorrow፣ see you tomorrow፣ see you tomorrow፣ tomorrow። ስለዚህ see you tomorrow፣ ነገ እንገናኛለን። Tomorrow ማለት ምን ማለት ነው? ነገ ማለት ነው። You አንተ ወይ ደግሞ አንቺ ማለት ነው። See ማየት ነው። ስለዚህ ነገ እንተያያለን፣ ነገ እንገናኛለን እንደማለት ነው። ነገ እንገናኛለን። See you tomorrow። እሺ፣ take care፣ ተጠንቀቅ፣ ራስህን ጠብቅ ስንል take care፣ take care፣ take care፣ take care እንላለን ማለት ነው። Take care፣ ተጠንቀቅ፣ ራስህን ጠብቅ እንላለን ማለት ነው። Take care እንላለን ማለት ነው። Okay፣ ሌላኛው መልካም ቀን ስንል have a nice day፣ have a nice day፣ have a nice day እንላለን። Have መኖር ነው፣ ይኑርህ እንደማለት ነው። A nice ማለት ያማረ ማለት ነው። Day ቀን ማለት ነው። ስለዚህ ያማረ ቀን ይኑርህ፣ ቀንህ ይመር እንደማለት ነው። ስለዚህ መልካም ቀን ይሁንልህ፣ መልካም ቀን ይሁንልሽ ማለት ስትፈልጉ have a nice day ትላላችሁ ማለት ነው። ግን ሳምንት ቢሆንስ፣ ያማረ ሳምንት ይሁንልህ ማለት ስትፈልጉ have a nice ብላችሁ day የምትለዋን week ትላላችሁ። ወር ከሆነስ month ትላላችሁ። Have a nice month ትላላችሁ። አመት ከሆነስ have a nice year ትላላችሁ። ስለዚህ have a nice የምትለው መልካም ብላችሁ ይሁንልህ እንደማለት ነው። መልካም dash ይሁንልህ፣ አመት ሊሆን ይችላል፣ ቀን ሊሆን ይችላል፣ ወር ሊሆን ይችላል። Have a nice እንልና day፣ month፣ year እንላለን ማለት ነው። Okay፣ ሌላኛው ምስጋና ነው። Thank you፣ thank you፣ thank you።
አመሰግናለሁ ማለት ነው። Thank you አመሰግናለሁ። Okay፣ ሌላኛው የሆነ ነገር አድርጋችሁ ሰዎች ሲያመሰግኗችሁ አይ ምንም አይደል ማለት ስትፈልጉ you're welcome። You're welcome ምን ማለት ነው? You are welcome የሚለው you're welcome ማለት ትችላላችሁ። ስለዚህ አሁን እዚህ ላይ እንግሊዝኛ ብዙ ጊዜ ማሳጠሪያ ይጠቀማል። You're የሚለው you are የሚለውን ነው። You're, you are, you're welcome, you are welcome ሁለቱም ይቻላል ማለት ነው። እዚህ ላይ ግን የተጠቀምነው you're የሚለውን ነው ማለት ነው። ምንም አይደል፣ አትጨነቅ ማለታችን ነው። ምስጋና አልፈልግም፣ ችግር የለውም ማለታችን ነው። You're welcome። ሌላኛው ይቅርታ ነው። Excuse me፣ ያው excuse me, excuse me, excuse me ምን ማለት ነው? ይቅርታ ማለት ነው። Excuse me። አሁን ከጓደኞቻችሁ ጋር ወሬ ይዛችሁ እያለ እኔ ድንገት መጣውና መንገድ እንድታሳዩኝ ስጠይቃችሁ መጀመሪያ excuse me ማለት አለብኝ። Excuse me, can you tell me where the bank is ማለት ትችላለህ። ባንኩ የት እንደሆነ ልትነግረኝ ትችላለህ። ስለዚህ excuse me ብዬ መጀመር አለብኝ። እናንተን interrupt ስላደረኩኝ፣ ስላቋረጥኳችሁ excuse me። ሰዎችን ከስራቸው አቋርጠው እናንተን የሆነ guide እንዲያደርጓችሁ ስትፈልጉ excuse me ብላችሁ መጀመር አለባችሁ ማለት ነው። Okay፣ ሌላኛው I'm sorry እንላለን። I'm sorry የምንለው ደግሞ የሰዎችን የሆነ ነገር ስናጠፋ ነው። የሆነ ነገር ረስተን ሊሆን ይችላል፣ ወይ ደግሞ ያስቀመጡትን እቃ የሆነ ነገር ጥለን ሊሆን ይችላል። ስለዚህ ምን እናደርጋለን ማለት ነው? Excuse me እንትን ምንድን ነው I'm sorry እንላለን። ለጥፋታችን ይቅርታ እያልን ነው ማለት ነው። Excuse me ግን ለጥፋታችን ሳይሆን ለምናጠፋው ነገር ነው። ስላቋረጥኩ ይቅርታ፣ ወዴት ነው መንገዱ ማለት ስትፈልጉ የምትጠቀሙት ነገር ነው ማለት ነው። Okay, no problem, no problem, no problem ችግር የለም ግን you are welcome እንደማለት ነው። የሆነ ነገር አድርጋችሁለት አንድ ሰው አግዛችሁት አመሰግናለሁ ሲላችሁ አይ ምንም አይደል እንላለን። በእንግሊዝኛ በሁለት አይነት መንገድ መመለስ ትችላላችሁ። No problem አትጨነቅ ማለትም ይሆናል። You're welcome ማለትም ይሆናል። You're welcome ምንም ችግር የለውም ማለትም ይሆናል ማለት ነው። እሺ፣ ሌላኛው that's okay እንላለን። That's okay። That's የምትለዋ that is okay የሚለው that's okay ብሎ መናገር ይችላል ማለት ነው። እንደነገርኳችሁ እንግሊዝኛ እንትን ይላል፣ contraction ይጠቀማል። አንድ ላይ ነገሮችን አጠጋግቶ ማለት ይቀለዋል ብዙ ጊዜ ማለት ነው። ስለዚህ that's okay እና that is okay ማለት አንድ ነው። That's okay ምንም አይደል፣ normal ነው ማለት ነው። ይሄ ማለት ችግር የለም ይሁን እንደማለት ነው። That's okay አትጨነቅ ይሁን እንደማለት that's okay። እሺ፣ what time is it? What time is it? ስንት ሰዓት ነው ማለት ስትፈልጉ ሰዓት ስትጠይቁ ምን ብላችሁ ትጠይቃላችሁ? What time is it ትላላችሁ። What time is it? What time is it? ስንት ሰዓት ነው ወይም ደግሞ ሰዓት ስንት ነው ማለት ስትፈልጉ what time is it ትላላችሁ ማለት ነው። ከዛ ስትናገሩስ? ስትናገሩ it's o'clock። ለምሳሌ 11 ሰዓት ከሆነ it's 11 o'clock። 10 ሰዓት ከሆነ it's 10 o'clock። ለምሳሌ 10 ተኩል ከሆነ it's half past 10 ትላላችሁ፣ 10 ተኩል። ወይ ደግሞ ለ11 ሩብ ጉዳይ ካላችሁ it's quarter to 11 ትላላችሁ ማለት ነው። ስለዚህ የሰዓት አቆጣጠር ሌላ ቪዲዮ ሰራላችኋለሁ ብዙ ተማሪ ስለሚቸገርበት፣ ግን በዚህ መንገድ ትመልሳላችሁ ማለት ነው። Okay፣ ሌላኛው can you help me፣ ልትረዳኝ ትችላለህ ብላችሁ እርዳታ ስትፈልጉ can you help me፣ can you help me ትላላችሁ። Can you help me። Can ትችላለህ መቻል ነው። You አንተ ነህ፣ ያው አንተ ትችላለህ ወይ ነው። Help መርዳት ማለት ነው። ስለዚህ አንተ ልትረዳኝ ትችላለህ የሚለውን ነው። Me እኔን የምትለዋን ነው የምታመለክተው። ስለዚህ አንተ እኔን ልትረዳኝ ትችላለህ ማለት ስትፈልጉ የምትጠቀሙት ቋንቋ ነው ማለት ነው። ልትረዳኝ ትችላለህ፣ ልትረጂኝ ትችያለሽ፣ ሊረዱኝ ይችላሉ። ማንኛውም ሰው can you help me ብላችሁ መጀመር ትችላላችሁ ማለት ነው። ሌላኛው I don't understand። ያው I don't understand። ስለዚህ አሁን እዚህ don't የሚለው do not የሚለው ሲያጥር ነው። Do not የሚለው don't ብሎ ያጥራል። ስለዚህ I don't understand አልገባኝም ማለት ነው።
አልገባኝም። I don't understand, I don't understand, I don't understand. Even T ትቆረጣለች አንዳንዴ። I don't understand, I don't understand እንላለን ማለት አልገባኝም ማለት ነው። ሌላኛው can you repeat please? Can you repeat please? ልትደግምልኝ ትችላለህ እባክህ እያላችሁ ነው። ወይ ደግሞ እባክዎ ሊደግሙልኝ ይችላሉ። ይህን የምንለው ምንድነው? የሆነ ነገር ሰው ነግሮን ካልሰማነው can you repeat please ትላላችሁ። Can you repeat please፣ እባክህ ልትደግምልኝ ትችላለህ፣ አልተሰማኝም ማለታችሁ ነው ማለት ነው። Can you repeat please፣ can you repeat የሚለው መድገም ትችላለህ ነው። Please የምትለዋ እባክህ ማለት ታሳያለች ማለት ነው። እባክህ፣ እባክዎ ይደግሙልኛል፣ እባክህ ትደግምልኛለህ፣ እባክሽ ትደግሚልኛለሽ ስንል can you repeat please እንላለን ማለት ነው። Okay, please አሁን ደግሞ ከመጀመሪያ አስቀድም please ብዙ ጊዜ መጨረሻ ላይ ነው የምትመጣው። መጀመሪያ የምንጠቀማት ጥፋት የለውም። Please speak slowly፣ please speak slowly፣ sorry፣ please speak slowly ምን ማለት ነው? በዝግታ እባክህ አውራ፣ እባክህ በዝግታ አውራ፣ እባክህ በዝግታ አውራ። Please እባክህ ነው። Speak ተናገር አውራ ማለት ነው። Slowly በዝግታ ማለት ነው። እባክህ ወይ ደግሞ እባክሽ በቀስታ ተናገሪ ወይ ደግሞ ተናገር እያልን ነው ማለት ነው። How much is this? How much is this? How much is this? ይሄ ደግሞ ሱቅ ላይ ወይ ደግሞ እቃ ስትገዙ የምትጠቀሙት ነው። How much is this? How much ማለት ምን ያክል ነው ማለት ነው። Is this ይሄ ማለት ነው። ስለዚህ ይሄ ምን ያክል ነው፣ ይህ ስንት ነው ስትሉ ዋጋ ስትጠይቁ how much is this ትላላችሁ ማለት ነው። ይህ ዋጋ ለመጠየቅ የምንጠቀመው ቋንቋ ነው ማለት ነው። It's too expensive ትላላችሁ። ከዛ ብሩ ወይም ደግሞ ዋጋው ከተወደደባችሁ it's too expensive። አሁን it's የሚለው it is የሚለው ነው። It's, it is። Too ማለት በጣም የተጋነነ ማለት ነው። Expensive ውድ፣ ይህ የተጋነነ ውድ ነው ማለታችሁ ነው። በጣም ውድ ነው ለማለት ስትፈልጉ it's too expensive ትላላችሁ ማለት ነው። Okay, ሌላኛው ተመችቶኛል ወይ ደግሞ ወድጄዋለሁ ስትሉ I like it ትላላችሁ። እወደዋለሁ፣ ወድጄዋለሁ፣ ተመችቶኛል ስትሉ I like it ትላላችሁ ማለት ነው። I like it። I ማለት ነው እኔ ማለት ነው። I እኔ፣ like መውደድ ነው። It ማለት ነገሩን ነው። የወደዳችሁትን ነገር it ነው የምትሉት። ስለዚህ I like it ወድጄዋለሁ ማለታችሁ ነው። I like it። Okay, I don't like it ካልወደዳችሁት ደግሞ I don't like it ግን I እኔ ማለት ነው። Don't የሚለው do not የሚለው ነው። I don't like it, I don't like it። T ን ላታነቡት ሁሉ ትችላላችሁ። I don't like it, I don't like it። አልወደድኩትም፣ አልተመቸኝም ስትሉ I don't like it። Okay, yes, of course, yes, of course፣ አዎ በእርግጥ ይሆናል ስትሉ ማረጋገጫ ስትሰጡ ግን አዎ ልክ ነህ ስትሉ yes, of course ትላላችሁ ማለት ነው። አዎ በእርግጥ እንደማለት ነው። እሺ፣ ሌላኛው no thank you ትላላችሁ። አሁን አንዳንዴ የሆነ ሰው ይጋብዛችሁና የተጋበዛችሁት ነገር ግን አልተመቻችሁም፣ እናንተ አትፈልጉም። ስለዚህ አይ no ትላላችሁ። No thank you ግን አመሰግናለሁ፣ አይ አመሰግናለሁ እንደምንለው ማለት ነው። አይ አመሰግናለሁ፣ no thank you እንላለን ማለት ነው። Okay, ሌላኛው አንዳንዴ ሰዎችን ምን ማለት ፈልገህ ነው፣ ምን ማለት ነው ማለት ስንፈልግ what do you mean፣ ምን ማለትህ ነው ማለት ነው። ምን ማለት ነው? What do you mean። የሆነ ሰዎች በንግግራቸው የሆነ ካልገባን የሚሉት ነገር እየገባን ካልሆነ ምን እያልክ ነው ልንል እንችላለን ማለት ነው። What do you mean እንላቸዋለን። ሌላኛው ቅድም I don't understand ማለት አልገባኝም ማለት ነው። አላውቅም ማለት ደግሞ I don't know። ሰዎች እናንተ የማታውቁትን ነገር ከጠየቋችሁ አላውቅም ለማለት I don't know፣ I don't know፣ I don't know፣ I don't know ትላላችሁ ማለት ነው። I don't know እና I don't know እና I do not know ማለት ተመሳሳይ ነው። ስለዚህ versatile መሆን ሁሉንም ማወቅ ሲያጥርም በተለያየ አገላለጽ ሲነገርም እንድታውቁት ነው። እንደዚህ ሁሉንም ነገር የምነግራችሁ። I don't ማለት ትችላላችሁ፣ I don't ማለት ትችላላችሁ፣ I do not ማለት ትችላላችሁ ማለት ነው። Okay, ይመስለኛል ትላላችሁ። በሀሳብ ተስማምታችሁ አዎ ይመስለኛል ስትሉ I think so, I think so። I እኔ ማለት ነው። ያው I think መምሰል ነው። So እንደዛ ማለት I think so እንደዛ ይመስለኛል አዎ ማለታችሁ ነው። ይመስለኛል ማለት። I don't think so አይ እንደዛ አይመስለኝም ከሆነ፣ እንደዚያ አይመስለኝም ከሆነ I don't think so, I don't think so, I don't think so እንደዛ አይመስለኝም፣ አይመስለኝም፣ I don't think so። ሌላኛው really, really እንላለን። የምርህን ነው፣ የእውነትህን ነው ማለት ስንፈልግ really እንላለን ማለት ነው። ስለዚህ really የምር የእውነትህን ነው እየዋሸህ አይደለም ስትሉ ነው። Okay, that's great ትላላችሁ አንዳንዴ። That's great, that is ማለት that is የሚለው ነው። That is, that's great ጥሩ መልካም ማለት ነው። Nice ማለት፣ good ማለት፣ great ማለት ተመሳሳይ ናቸው። ስለዚህ that's great ጥሩ ነው፣ መልካም ነው፣ ደስ የሚል ነው ማለት ነው። ደስ የሚል ነገር ነው፣ አሪፍ ነገር ነው ስትሉ ነው። Great, that's great ያ በጣም ጥሩ ነው ስትሉ ነው። Okay, ሌላኛው እንኳን ደስ አለህ፣ እንኳን ደስ አለሽ፣ እንኳን ደስ አለዎት ስትሉ congratulations, congratulations ትላላችሁ። Congratulations, congratulations ትላላችሁ ማለት ነው። እንኳን ደስ አለዎት፣ እንኳን ደስ አለህ እያላችሁ ነው። ሌላኛው መልካም እድል፣ መልካም እድል ስትሉ good luck ትላላችሁ። Good luck, good luck, good luck መልካም እድል ይሆንልህ፣ መልካም እድል ይሆንልሽ። Good luck። Be careful, be careful ምን ማለት ነው? ጠንቃቃ ሁን። Be መሆን ነው። Careful መጠንቀቅ። ስለዚህ be careful በአንድ ላይ ጠንቃቃ ሁን ማለት ይሆናል። Be careful ተጠንቀቅ ማለት ይሆናል ማለት ነው። እሺ፣ what happened, what happened ምን ተፈጠረ፣ ምን እየተካሄደ ነው ማለት ስትፈልጉ what happened ምን እየተፈጠረ ነው ስትሉ what's happening ነው የሚባለው። ግን ምን ተፈጥሯል፣ ምን ሆኗል ማለት ስትፈልጉ what happened, what happened ትላላችሁ ማለት ነው። ምን ተከሰተ፣ ምን ተፈጠረ ለማለት ነው። Okay, ሌላኛው እርቦኛል ስትሉ I'm፣ ያው እዚህ ላይ I'm ብያችኋለሁ። ነገር ግን ይህን am ማለት ትችላላችሁ፣ I am ማለት ትችላላችሁ። ስለዚህ ተመሳሳይ ነው። እንዲያጥርላቸው ነው I'm ያሉት። I'm hungry, I'm hungry እርቦኛል ማለት ነው። Hungry መራብ ስለሆነ ማለት ነው። I'm thirsty, I'm thirsty, I'm thirsty ምን ማለት ነው? I'm ወይ ደግሞ I am የሚለው እኔ ማለት ነው። Thirsty ማለት ጠምቶኛል ማለት ነው። መጠማት thirst ይባላል። ስለዚህ thirsty ነው። I'm thirsty ጠምቶኛል እያላችሁ ነው። ደክሞኛል ማለት ስትፈልጉ I'm tired, I'm tired, I am tired ማለት ትችላላችሁ። I'm tired ማለት ትችላላችሁ። I'm tired, I am tired። Okay, እንሂድ ማለት ስትፈልጉ let's go, let's go, let's go እንሂድ ማለት ነው። ነገር ግን እዚህ ላይ let's የሚለው let us የሚለው ነው። እሺ፣ let us go ማለት ትችላላችሁ። Let's go ማለት ትችላላችሁ ማለት ሁለቱም ተመሳሳይ expression ነው ማለት ነው። ሌላኛው እንኳን ደህና መጡ ማለት ስትፈልጉ welcome, welcome, welcome እንኳን ደህና መጣችሁ፣ እንኳን ደህና መጡ ስትሉ ነው ማለት ነው። Okay, I think በዚህ ጨርሰናል። ዛሬ 50 expression ኦችን ያየነው። ነገም እንዲሁ ከተመቻችሁ መሰል expression ኦችን እያመጣን እንመለከታለን፣ እናያለን። እናንተ እየጻፋችሁ ትለማመዳላችሁ ማለት ነው። ከቃላት ወደዚህ የመጣሁት more ጠቃሚ ሆኖ ያገኘሁትና ጥናቱም refer የሚያደርገው እንደዚህ የሚያጠኑ ተማሪዎች በአጭር ጊዜ ውጤታማ እንደሚሆኑ ስለሚያመለክት ነው ማለት ነው። እና በእርግጥ አንዳንድ ቃላቶች በግላቸው መጠናት ይኖርባቸዋል። እንደዚህ አይነት content ኦችንም አመጣላችኋለሁ። ለዛሬ ግን የነበረን ቆይታ ይህን ይመስላል። እስከዚህ ሰዓት አብራችሁ ስለቆያችሁ ከልብ አመሰግናችኋለሁ። Like፣ subscribe እና share ማድረጋችሁ እንዳትረሱ። በየቀኑ እንደዚህ አይነት ቪዲዮዎች አደርሳችኋለሁ ማለት ነው። ሰላማችሁ በያላችሁበት ይብዛልኝ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።